በእግዚአብሔር ልጅ ማመን ይላል። በእግዚአብሔር ልጅ ማመን ምን? በኢየሱስ ማመን። ኢየሱስ ልጅ ነው፣ አባት አለ። ስለዚህ ይሄ topic ኡ የሚያወራው ስለምንድን ነው? ስለ አባትና ስለ ልጁ ነው። ተግባብተናል። ኢየሱስ እንደመጣ ልቦና የሰጠን ማን ነው? አባትየው ነው። Okay፣ ምንድነው? የእግዚአብሔር ልጅ እንደመጣ ይላል። Okay።
አውዱን እንመልከተው በደንብ። አሁንም ቢሆን አውዱን በደንብ መመልከት ያስፈልገናል።
እሺ፣ አውዱ ግን topic ኡ አንድ topic ነው። ላ ሁለት topic፣ አንድ topic ነው። አንድ topic ነው። Okay፣ እስከ 21 ነው ያለው። አንተ የፈለግከው 20 ነው። አንተ የፈለግከው 20 ነው። ከ19 ጀምረን ስናነበው
አዎ፣ ከ18 ጀምረን፣ እሺ፣ ከ19 ጀምረን እናንብበው። እሺ፣ አንብቢ።
ከ19 ጀምረን እኛ ከእግዚአብሔር እንደሆንን መላው ዓለም ከክፉ ስር እንደሆነ እናውቃለን። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እርሱን እንድናውቅ ማስተዋልን እንደሰጠን እናውቃለን። ይህንን ማስተዋል የሰጠን ማን ነው?
Okay፣ ጨርሹ፣ ምንባቡን ጨርሹ። ምክንያቱም አንድ ላይ የተያያዘ ስለሆነ አውድ ንጉስ ነው ይባላል።
አራት ነጥብ አለው።
በክርስትና
እናውቃለን ይላል። አራት ነጥብ አለው። ዘግቶታል። ሀሳቡ እኮ አለቀ እኮ። Sentence ኡ
ቁጥር 20ን ሙሉን አንብቢ። ቁጥር 20።
Okay፣ sentence ይኸውልህ ይላል 20 ላይ ምን 19 ላይ እኛ ከእግዚአብሔር እንደሆንን መላው ዓለም ከክፉ ስር እንደሆነ እናውቃለን። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እርሱን እንድናውቅ ማስተዋልን እንደሰጠን እናውቃለን። ሀሳቡ sentence ኡ አለቀ። አራት ነጥብ። ከዛ ይቀጥልና እኛም እውነተኛ በሆነው በልጁ በኢየሱስ ክርስቶስ አለን። አራት ነጥብ። እርሱ እውነተኛ አምላክና የዘላለም ሕይወት ነው።
Okay፣ ምን version ነው እያነበብሽ ያለሽው? Version ኑ ምንድን ነው? Version ኑ ምንድን ነው እያነበብሽ ያለሽው? Version ትርጉሙ የትኛው ትርጉም ነው? 2000 እትም ማለት የኦርቶዶክስ መጽሐፍ ቅዱስ ነው። የኦርቶዶክስ
እንግዲህ የኦርቶዶክስ የፕሮቴስታንት ተብሎ አልተጻፈበትም።
ነው። 80 አሐዱ ነው እያነበብሽ ያለሽው። የ2000 እትም ማለት ያ ነው። ወይም ደግሞ ካልሆነ አዲሱ መደበኛ ትርጉም ተብሎ የተጠራው ነው። አሁን እኔ ያለሁት 1954 እትሙ ላይ ነው።
በነገር ላይ ተመሳሳይ ነው።
1954 እትሙ የኦርቶዶክስ መጽሐፍ
ይሄን እኔ ጥቅሱን አውቀዋለሁኝ። 1954ቱም ላይ 2000ም ላይ ያለው ተመሳሳይ ነው። በነገር ላይ ኧረ ምንም አይሳሳትም። እኮ ነው የዘላለም ሕይወት እርሱ እውነተኛ አምላክና የዘላለም ሕይወት ነው የሚለው እኮ አለ እኮ። አሁን አንተ የፈለግከው እኮ እርሱ እውነተኛ አምላክና የዘላለም ሕይወት የምትለዋን ፖይንትን የፈለግከው ያኔ የተሳሰሉ ማለት አትችልም። በጣም የቆየሁበት አብሮን የኖረ
ግን አራት ነጥብ አራት ነጥብ ነው። አራት ነጥብ ስላልሽ 1954 ላይ ለምሳሌ እኔ ያዝኩት ላይ አራት ነጥብ የለም።
አለ አለ Really አለ 1954 ላይ አስታውሳለሁ። አለ።
የለም። ይኸው በእጄ ነው። የለም።
አዲ 1954 አለሽ?
አዎ አለኝ።
እስኪ አውጪው።
አንዴ። እሺ፣ ስንት ነው ሌላችሁ ቁጥሩ?
1954 አንደኛ ዮሐንስ ምዕራፍ 5 ቁጥር 20።
ወገን ይሰማል? ኔትወርክ ይዞኛል መሰለኝ። ስንት ነው ቁጥሩ?
አሳይን እስኪ። አንደኛ ዮሐንስ 5:20 በትልቁ ሆኔ።
አምስት፣ ኧረ ቆይ ቪዲዮ ሳይሆን ላንብብላችሁ። አንደኛ ዮሐንስ
Okay፣ ንባቡን ሳይሆን አራት ነጥቡን ለማሳየት ነው። አራት ነጥብ የለውም አለኝ። እኔ አራት ነጥብ አለው ስለው አራት ነጥብ የለውም አለኝ።
አንደኛ ዮሐንስ ስንት? 5:20።
አንደኛ ዮሐንስ 5:20።
Okay። የእግዚአብሔርም ልጅ እንዲመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንዲሰጠን እናውቃለን። እውነተኛ የሆነው በእርሱ አለ፣ እርሱ ልጁ ኢየሱስ ክርስቶስ ነው። አራት ነጥብ።
ቆይ፣ ያ እናውቃለን የሚለው ጋር አራት ነጥብ የለም።
ክርስቶስ እናውቃለን። አራት ነጥብ የለውም።
የለውም። እሺ ቀጥልሽ። እኛም እውነተኛ በሆነው በልጁ የሚለውን እስኪ አንብቢው።
እኛም እውነተኛ በሆነው በእርሱ አለ፣ እርሱ ልጅ ኢየሱስ ክርስቶስ ነው። አራት ነጥብ።
አራት ነጥብ። በጣም ጥሩ። እሺ፣ ከዛም?
እርሱ እውነተኛ አምላክና የዘላለም ሕይወት ነው። አራት ነጥብ።
አይዋ፣ ሰማህ ባሮክዬ፣ ይህን ነው አለው። የ1954ቱ እርሱ እውነተኛ አምላክና የዘላለም ሕይወት ነው ከሚለው በፊት አራት ነጥብ አለ። Okay፣ እኛም እውነተኛ በሆነው በልጁ በኢየሱስ ክርስቶስ አለን የሚለው ራሱን የቻለ አንድ sentence ነው። እሱን ካቆመ በኋላ፣ ስለ ኢየሱስ የተናገረውን ካቆመ በኋላ ምን አለ? እርሱ እውነተኛ አምላክና የዘላለም ሕይወት ነው። ይሄ ሌላ አንቀጽ ነው። ስለዚህ ይህ አንቀጽ የሚናገረው ስለ እግዚአብሔር እንጂ ስለ ኢየሱስ አይደለም።
እሺ።
ፌብዬ ባትሪ
ዮሐንስ 17:3 ላይ ያረጋግጥልሃል።
ባትሪ እየዘጋብኝ ልወጣ ነው።
በነገራችን ላይ ወገን፣ ዮሐንስ 17:3 ላይ ያረጋግጣል። ምን ይላል? እውነተኛ አምላክ የሆንክ አንተን ይላል የላከው ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት እያለ ይናገራል። እውነተኛ አምላክ የተባለው አብ ነው። በኢየሱስ ክርስቶስ በመልእክተኛና በነብይነቱ ያመነ የዘላለም ሕይወት ያገኛል እያለ አራት ነጥብ ይዘጋዋል ማለት ነው። ግልጽ ነው።
No፣ ይሄ እኛ ካልነው ሀሳብ ጋር contradict አያደርግም በጭራሽ ማለት ነው።
ማለት?
ይሄ ማለት እኛ አብ አምላክ እንደሆነ እናምናለን። የስላሴን አስተምሮ፣ የክርስትና የስላሴን አስተምሮ የምታውቁ ከሆነ ይሄንን ነገር contradict የሚያደርግ ሀሳብ ነው
አሁን እኛ የስላሴን doctrine ሳይሆን እኛ ንግግራችን እንግዲህ እናንተ እንደ እምነታችሁ ኢየሱስን ታመልኩታላችሁ ነው። እዚህ መጽሐፍ ቅዱስ ላይ አሳዩን፣ ማንኛው ሐዋርያ ነው ያመለከው ነው። አሁን በነገር ላይ ያመለከ ሰው አላየህንም፣ አላሳየህንም። ቅድም አምላክነቱ ተመስክሮለታል አልክ። አምላክነቱ ከተመሰከረለት ማን አመለከው የሚል ጥያቄ ስጠይቅህ ያመጣኸው ሌላ ነገር ነው። Okay፣ እግዚአብሔርን ሰው አምልኮታል። እግዚአብሔርን አምልኩ ተብሎ ተሰብኳል። እግዚአብሔርን ኢየሱስ አምላክነት ከተመሰከረ ማን አመለከው ነው ያለ እንጂ አሁንም እኮ ምስክር ነው አልክ። Okay ጥሩ፣ እንግዲህ የኢየሱስ አምላክነት ከተመሰከረለት ማን አመለከው ብለህ ስጠይቅህ ያመጣኸው ሌላ ነው። እዚህ ጋር የሚያወራው ስለ እግዚአብሔርና ስለ እግዚአብሔር ስለ ልጁ ነው። ስለ አባት፣ ቆይ አንድ ጊዜ please ባሮክ፣ ስለ አባትና ስለ ልጁ ነው የሚያወራው። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ የዘላለም አምላክ የተባለው እግዚአብሔር አብ ነው። ኢየሱስ ክርስቶስ የዘላለም አምላክ አይደለም። ምክንያቱም ገላትያ ላይ ከዘላለም እስከ ዘላለም ለአብ ይሁን ነው ያለው። ጳውሎስ ሲያስተምር ከዘላለም እስከ ዘላለም ለአብ ይሁን ነው እንጂ ያለው ከዘላለም እስከ ዘላለም ለወልድ ይሁን የሚል አስተምሮ የለም። ከዘላለም እስከ ዘላለም ለኢየሱስ ሊሆን የሚል የለም። ምክንያቱም ኢየሱስ ዘላለማዊ አይደለምና ኢየሱስ ዘላለማዊ እንዳልሆነ፣ እንደ እግዚአብሔር አብ የዘላለም አምላክ እንደማይባል የምትረዳው አንደኛ ቆሮንቶስ 15 ከ24 ጀምረህ ስታነብ ነው። Okay፣ የእግዚአብሔር ዘላለማዊነት የኢየሱስ ዘላለማዊነት አይደለም። ያኔ ኢየሱስ ዘላለማዊ ነው፣ ኢየሱስ ዘላለማዊ አይደለም።
Okay፣ እሱንም የማስረዳበት የራሴ የሆነ መጽሐፍ ቅዱስ ክፍል አለኝ። ከዛ በፊት ግን ይሄኛው ክፍል አንደኛ ዮሐንስ ምዕራፍ 5 ከቁጥር አሁን ካነበብነው ቁጥር 20 ላይ በፍጹም ስለ አብ የሚያወራው አንድም ነገር የለም። በሆነ መንገድ ቃሉን የምንተረጉመው ከሆነ ስለ አብ የሚናገረው ነገር ተረጉመው ከሆነ ስለ አብ የሚናገረው ነገር የለም። ልጁ ኢየሱስ ክርስቶስ እያለ ነው የሚናገረው። ልጁ እያለ የሚናገረው ኢየሱስ ክርስቶስን ነው። አብ ነው። ለምሳሌ እርሱ እውነተኛ አምላክና የዘላለም ሕይወት ነው የሚለውን ለአብ ነው የተሰጠው የምንለው መጀመሪያ የአብ ስም መች ተጠቀሰ? እዚህ ቁጥር ላይ መች ተጠቀሰ?
እንዴ፣ የእግዚአብሔር እኮ አብ እኮ ነው። እግዚአብሔር የተባለው እኮ አብ እኮ ነው። እግዚአብሔር የተባለው አብ ነው።
Okay፣ እርሱ እውነተኛ አምላክና የዘላለም ሕይወት ነው የተባለው ወልድ ነው።
እግዚአብሔር ነው። እግዚአብሔር ነው። እውነተኛ አምላክ የተባለው እግዚአብሔር ነው። ላ ወልድ ነው አትበል። ይኸውልህ ወገናችን አነበብነው እኮ፣ በአራት ነጥብ እኮ አስረዳንህ እኮ፣ የእግዚአብሔር ስም ተጠቅሷል። እንዴ፣ እንትን 20 ላይ መጀመሪያው እኮ የተጠቀሰው ከ19 ጀምሬ ለምን አነበብኩልህ? 20 ላይ ምንድን ነው የሚለው? ኢየሱስ እንደመጣ፣ ቆይ ቆይ አዳምጥ አዳምጥ። ኢየሱስ እንደመጣ ልቦና የሰጠን ማን ነው? አባትየው ነው። ኢየሱስ ልጅ ነው። እግዚአብሔር ምንድን ነው? አባት።
ወልድ ራሱ።
Topic ኡ ወልድ ራሱ።
ወልድ ራሱ። ወልድ ራሱ።
ምንድን ነው? ወልድ ራሱ ምንድን ነው?
አዎ፣ የእግዚአብሔርም ልጅ ነው የሚለው። የእግዚአብሔር የሚለው የእግዚአብሔር ልጅ
እኮ የእግዚአብሔር ልጅና እግዚአብሔር፣ የእግዚአብሔር ልጅና እግዚአብሔር ሁለት የተለያዩ ናቸው። አንደኛ ይርድ ተረዳ። እዚህ ጋር የሚያወራው topic ኡ ራሱ የሚያወራው አውዱ የሚያወራው ስለ እግዚአብሔርና ስለ እግዚአብሔር ልጅ ነው። ስለ እግዚአብሔርና ስለ ኢየሱስ ኢየሱስ ልጅ ነው፣ እግዚአብሔር አባት ነው።
አይደለም።
ኢየሱስ እንደመጣ እንዴ አይደለም። ስለምንድን ነው የሚያወራው? እሺ ስለምንድን ነው የሚያወራው?
ይኸው እየተናገረ ነው የሚያወራው።
ምን ተናገረ?
በልጁ በክርስቶስ ኢየሱስ ስለማመን ነው። በእግዚአብሔር ልጅ በኢየሱስ
ስለማመን ነው እኮ። ኢየሱስ እኮ በኢየሱስ ስለማመን እኮ ነው እኮ። ስለ አባትና ስለ ልጁ የሚያወራው እኮ ያው እኮ ነው። ከኔ የተለየ ነገር አልተናገረም።
አይደለም።
ኢየሱስ እንደመጣ እንድናውቅ አዳምጥ አዳምጥ፣ ይኸውልህ ጫጫታ አትፍጠር please። ባሮክ ቆይ፣ ኢየሱስ እንደመጣ እንድናውቅ ያደረገን ማን ነው? መልስ። ኢየሱስ እንደመጣ እንድናውቅ ያደረገን ማን ነው? ራሱ ኢየሱስ ነው።
እንደመጣ እንድናውቅ አይደለም ያደረገን።
ራሱ ኢየሱስ ለኢየሱስ አባት ነው። ራሱ ኢየሱስ ለኢየሱስ አባቱ ነው።
እውነተኛ የሆነውን እንድናውቅ ያደረገን
እውነተኛ የሆነ፣ ቆይ ቆይ፣ እውነተኛ የሚሆነው ታች ነው፣ ታች ነው። ቆይ፣ 20 ላይ ምንድን ነው የሚለው? የእግዚአብሔር ልጅ እንደመጣ ይላል። የእግዚአብሔር ልጅ እንደመጣ እንድናውቅ ያደረገን ማን ነው?
እንድናውቅ ያደረገን
የእግዚአብሔር ልጅ እንደመጣ እንድናውቅ ያደረገን ማን ነው?
ቆይ አንዴ አንዴ መስዬ።
አንዴ መልስ መልስ፣ ቀላል ጥያቄ ነው።
የእግዚአብሔር ልጅ
የእግዚአብሔር ልጅ እንደመጣ እንድናውቅ ያደረገን ማን ነው ነው?
እንድናውቅ ያደረገን የእግዚአብሔር ልጅ እንደመጣ ሳይሆን እውነተኛ የሆነውን የሚለውን ነው።
አልሞ እውነተኛ የሚሆን ማን ነው ነው? ቆይ ማን ነው ማን ነው? ቆይ አሁን አንተ እንትን ሀረጉን ብትቀይረው ማን ነው ነው? እንድናውቅ ያደረገን ማን ነው? ይሄን ነው እንትኑ
ወልድ ኢየሱስ ክርስቶስ፣ ወልድ ኢየሱስ ክርስቶስ።
ወልድ ኢየሱስ ክርስቶስ። ያኔ አንተ በመጽሐፍ ቅዱስ ላይ ሸመጠጥክ ማለት ነው። ምንድን ነው የሚለው? ከላይ ምንድን ነው የሚለው? 19 ላይ እንደዚህ ይላል፣ እኛ ከእግዚአብሔር እንደሆንን ይላል። እኛ ከማን? ከእግዚአብሔር እንደሆንን፣ መላው ዓለምን በክፉ ስር እንደሆነ እናውቃለን። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እርሱ እንድናውቅ ማስተዋልን እንደሰጠን እናውቃለን። ማስተዋልን የሰጠን ማን ነው? እግዚአብሔር ነው። ማስተዋልን የሰጠን ማን ነው? እግዚአብሔር ነው። ተግባብተናል። አንተ ግን ኢየሱስ ነው አልክ። ኢየሱስ እግዚአብሔር አይደለማ። ኢየሱስ እና እግዚአብሔር ሁለት የተለያዩ ማንነቶች ናቸው። Okay፣ topic ኡን ራሱ አሳይቻለሁ። Topic ኡ የሚለው የእግዚአብሔር ልጅ ስለመምጣት ነው የሚለው። Okay፣ ኢየሱስ እግዚአብሔር እንዳልሆነ ሌሎች መረጃዎች እሰጥሃለሁኝ። እያወራን ያለ ነው ስለ ኢየሱስ ነው። አንተ ምን ብለሃል? ለኢየሱስ የኢየሱስ አምላክነት ምስክር ተሰጥቶለታል ብለሃል። እንግዲህ ቶማስ ኢየሱስን አምላክ ማለትም ፈጣሪ ወይም እግዚአብሔር እንደሆነ መስክሯል ብለሃል። ስለዚህ ቶማስ የኢየሱስን እግዚአብሔርነት ከመሰከረ ማን አመለከው ኢየሱስን ነው ጥያቄው። እዚህ ጋር አመለከው የሚል እንደው ሽታው ራሱ የለም። የሚኖረው ስለ ሁለት አካላት ነው፣ ስለ አባትና ስለ ልጁ ነው።
እሺ፣ ቆይ መስዬ፣ አሁን ያልተግባባንበት ክፍል ምንድን ነው? እኔ እያልኩኝ ያለሁት
አልተግባባንም ሳይሆን አንተ ሸመጠጥክ ሸመጠጥክ።
ሀሳብ
አዎ ለ audience ኡ እንቶ፣ ቆይ አንድ ጊዜ ባሮክ፣ ቆይ ይህንን ውሳኔውን ለ audience ኡ እንቶ። ምክንያቱም አንተ ቆይ ምንድን ነው ያልከው እዚህ ጋር ኢየሱስ እንደመጣ ልቦና የሰጠን ማን ነው ስትል ራሱ ኢየሱስ ነው አልክ። ያኔ ሸመጠጥክ። እዚህ ጋር topic ኡ የሚያወራው ስለ እግዚአብሔርና ስለ እግዚአብሔር ልጅ ነው። Audience ኡ ይታዘበ። Okay፣ ሌላ መረጃ ሲጀመር ከጥያቄው ጋር ራሱ አይመሳሰልም።
ይሄን ያልሽው እኮ አንቺ ነሽ።
ለእኔ አይደለም።
ቅድም ነግሬሻለሁ።
መጽሐፍ ቅዱስ ለህዝብ ነው የምትተው። ህዝብ ይወስን።
ጥያቄ ልጠይቅሽ። ጥያቄ ልጠይቅሽ። ለምንድነው ሻሃዳ የምትወስዱት?
ወንድሜ ወንድሜ።
ለምንድነው ሻሃዳ የምትወስዱት? ቆይ ወንድሜ አንዴ ተረጋጋ።
ሻሃዳ ብሎ ማለት ምስክር ነው።
ምንም ችግር ምንም ችግር የለም።
ምስክርነት ነው። አንድ ጊዜ
ምስክር ምንድነው የምመሰክሩት?
ምንም ችግር
ምንድነው የምመሰክሩት?
ባሮክ አንድ ጊዜ mute አድርግ። ባሮክ
ምንድነው የሚስመክረው? ሲጠየቅ ቋንቋ አንተ እንደዚህ ብለህ በደንብ ውጥረ ቋንቋ ቦታው ንገርና መልስ። ካልመለስ በኋላ አንተ አጭበርባሪ ነው እንዴ? እውነት እውነት ውሸት ውሸት ከተባለ ካልመለስ ምንድን ነው? አንተ አጭበርባሪ ነው፣ ሌባ ነው፣ ሙጥላቂ ነው፣ እንደ የሃይማኖት ሰራቂ ነኝ። ከዛ እውነት ካላመነ እሷ እውነት ካልደረስ እውነት፣ ውሸት ካልሆነ ውሸት እንደ አብ መንፈስ ቅዱስ ከተባለ እሷን ካልሆነ አንተ አለ ከተባለ እሷም የአንተም ስንታናብብ ከቀራ በኋላ ላይ አለ ትላለህ። የት አለ? የለሽም እኮ አንተ እያወራህ ውሸት ነው። እሷ እያወራህ አሁን እየሰማን ነው፣ እውነት ነው። የለም ካለ እንደ ካላውቅ ዝም ብሎ ትለፍልፋለህ አንተ።
እሺ thank you ኤፍሬምዬ፣ ኤፍሬምዬ thank you። ባሮክ እንለፈው። እዚህ ጋር አውዱን ለማህበረሰቡ ነው የምንተው፣ ሰዎቹ ይወስኑ። Okay፣ የዮሐንስ አንደኛ ዮሐንስ መልእክት ምዕራፍ 5 ሙሉውን ነው የምታነቡት። ቁጥር 20 ላይ ኢየሱስ ክርስቶስ እንደመጣ ልቦና የሰጠን እግዚአብሔር እንደሆነ ነው የተቀመጠው። አንተ እግዚአብሔር አይደለም ልቦና የሰጠን ብልሃል። ያ እንግዲህ audience ኡ ይወስን እና እርሱ እውነተኛ አምላክ የተባለው እግዚአብሔር ነው ኢየሱስ አይደለም የሚለውን ነው የምንጨርሰው። ሌላ ጥያቄ አንስተሃል ወይም ሌላ መረጃህን አምጣ። ምንድነው ሻሃዳ የምታደርጉት ላልከው ሻሃዳ ብሎ ማለት ምስክር ማለት ነው።
እሺ አንድ ሰው ካልመሰከረ
ቶማስ የኢየሱስን መሰከረ፣ ቶማስ የኢየሱስን እግዚአብሔርነት መሰከረ እንዳልከው ማለት ነው። ስለዚህ እኛ አምላካችን አላህ ሱብሓነሁ ወተዓላ አምላክ እንደሆነ፣ ነብዩ ኢየሱስ ወይም ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ነብያቶች እንደሆኑ መሰከርን ማለት ነው። ተግባብተናል። አምላካችን አላህ ሱብሓነሁ ወተዓላ አምላክ እንደሆነ መስክረናል። ነገር ግን ቁርአን ላይ አምላካችን አላህ ሱብሓነሁ ወተዓላ እንደተመለከ ተቀምጧል። ጥሩ ጥያቄ ያነሳ ነው በነገር ላይ። ስለዚህ አንተ ባመጣኸው በራስህ ጥያቄ መሰረት ቶማስ የኢየሱስን እግዚአብሔርነት ከመሰከረ ኢየሱስን ማን አመለከው? ወደ ሶስተኛ መረጃ ነው የምንሄደው። ሁለት መረጃዎችን አቅርበህ አይተናል። ሶስተኛ መረጃ ኢየሱስን ማን አመለከው? ቶማስ የኢየሱስን እግዚአብሔርነት ካረጋገጠ ከመሰከረ ኢየሱስን ማን አመለከው?
እሺ መስዬ፣ ቀድሜ አንድ ነገር ተናግሬ ያለሁኝ አምልኮ ስግደትን፣ ምስጋናን፣ ውዳሴን፣ ዝማሬን፣ ምስክር መሆንን ወይም ደግሞ confession ን የእምነትን ምስክርነት የሚጨምር ነው።
ይቻላል። እስማማለሁ፣ እስማማለሁ፣ እስማማለሁ።
ስለዚህ አመለከው ብለን ስንል አምላክነቱን ማወጁ አንድ አምልኮ ነው።
ችግር የለውም።
ስለዚህ አሁን አንቺ
ችግር የለም። አሁን አታብራራ። ይኸው አምልኮ የሚለውን አብራራ አልተባልንም። እኔ ሲጀመር ይሄ ባታብራራውም አውቀዋለሁኝ፣ ባታብራራውም አውቃለሁኝ። ስለዚህ አምልኮ ከሚባሉት ውስጥ እንግዲህ ቶማስ የኢየሱስን እግዚአብሔርነት አረጋግጧል ካልክ ለኢየሱስ ማን ጾሟል? ለኢየሱስ ማን ጸልዋል? ለኢየሱስ ማን ነው መስዋዕት ያቀረበለት? Okay፣ ተግባብተናል። ኢየሱስ እግዚአብሔር ነው ያለው ማን ነው? አሁን ለምሳሌ አንተ ኦርቶዶክስ ነህ። በኦርቶዶክስ ቤተክርስቲያን ኢየሱስ እግዚአብሔር ወልድ ነው ይባላል። ስለዚህ ኢየሱስ ማን ነው እግዚአብሔር ወልድ ያለው? ስለዚህ እነዚህን ነገሮች መመለስ አለብህ። እዛ ቶማስ የተናገረው አይ እንትን አይልም፣ ከአምልኮ ውስጥ የሚካተት አይደለም። አምላክ የሚል ቃል ነው የተናገረው።
ለምን አይካተትም?
ኦርቶዶክስ ቤተክርስቲያን ግን ኢየሱስን ምን ትላለች? እግዚአብሔር ወልድ ትላለች። ስለዚህ ከአንተ የሚጠበቀው ምንድን ነው? ምስክርነት ስላልክ የቶማስ ምስክርነት ተቀባይነት አይኖረውም። አንተ ኦርቶዶክስ ነህ፣ ኢየሱስን እግዚአብሔር ወልድ ብለህ ነው የምታምነው። ስለዚህ ኢየሱስ እግዚአብሔር ወልድ ነው ተብሎ የተመሰከረበትን ታሳየናለህ። ምክንያቱም መጽሐፍ ቅዱስ ላይ አብ እግዚአብሔር ነው የሚል ምስካሬ ስላለ፣ okay፣ አብ እግዚአብሔር ነው የሚል ምስካሬ የጳውሎስ ደብዳቤ ላይ፣ የጴጥሮስ ደብዳቤ ላይ፣ የያዕቆብ ደብዳቤ ላይ፣ የይሁዳ ደብዳቤ ላይ አብ እግዚአብሔር እንደሆነ ምስክር ተሰጥቷል። ስለዚህ እግዚአብሔር ወልድ የሚል ምስካሬ ታመጣለህ። አንደኛ ራስህ ያመጣው ሀሳብ ነው። በነገር ላይ ጥሩ ሀሳብ አንስተሃል። ሁለተኛ ለኢየሱስ እንትን ጸሎት ያቀረበ፣ ጾም ያቀረበ፣ መስዋዕት ያቀረበ ማምጣት አለብህ። ቀጥል። የዘመረም ማቅረብ አለብህ። ያው ዝማሬም ራሱ ከአምልኮት ውስጥ የሚካተት ስለሆነ እሺ።
አሁን የተናገርኩትን ነገር የተናገርኩትን ማስረጃ በፍላጎትሽ እያጣጣልሽው እንደሆነ ይሰማኛል። ምክንያቱም ስለ ቃሉ ሳይሆን
ኧረ ደገፍኩ፣ አጣጣልኩም። የምር ደገፍኩ። ጥሩ ሀሳብ እኮ ነው ያነሳው። ሙት ባሮክ ሙት፣ ጥሩ ሀሳብ ነው ያነሳኸው። ደግፌ ያለሁኝ ምስክርነት የሚለው ነገር በጣም አስደስቶኛል እኔ። ስለዚህ አንድ አምላክ አምላክ መሆኑ ሊመሰከር ይገባል በሰዎች። Okay፣ እንትና ቶማስ መስክሯል ያልከውን ጥሩ አንስተሃል። ስለዚህ እኔ ምን አልኩኝ? እንደ doctrine ህ፣ እንደ ቤተክርስቲያንህ doctrine፣ የቤተክርስቲያንህ doctrine ኢየሱስን እግዚአብሔር ወልድ ብላ ነው የምታምነው። እግዚአብሔር ወልድ ብሎ ኢየሱስን የመሰከረ ማሳየት ደግሞ ግድ ይላል። ምክንያቱም አብ እግዚአብሔር ነው የሚል ምስካሬ ስላለ መጽሐፍ ቅዱስ ላይ። ስለዚህ አምልኮት ሲባል ደግሞ ጾምን፣ ጸሎትን፣ መስዋዕትን ማቅረብ፣ ዝማሬን፣ ውዳሴን ያካትታል። ይህንም በዚህ እንስማማለን። ስለዚህ ለኢየሱስ የዘመረ፣ የአምልኮት ዝማሬ የዘመረ፣ የአምልኮት መስዋዕት ያቀረበለት፣ የአምልኮት ውዳሴ ያቀረበለት፣ የጾመለት፣ ጾምም ከአምልኮት መካከል አንዱ ስለሆነ የጸለየ፣ ኢየሱስ ወይ ድረስልኝ ጸሎቴን ስማኝ ብሎ የጸለየ ማሳየት ትችላለህ።
እሺ፣ አሁንም ከሐዋርያት መካከል ስለሆነ አሁንም የሚሄደው ወደ confession ነው።
ችግር የለውም። ደስ ወዳለ።
Okay፣ እሺ፣ ሮሜ ምዕራፍ 9።
ወይ ባሮክ። Okay፣ ለ audience ኡ ስለሆነ እንዲጠቅም የሚፈልገው ምናልባትም አንተም ትድንበታለህ ብዬ ተስፋ አደርጋለሁኝ። ሮሜ 9 ሮሜ 9 የሚያወራው topic ኡ ስለ እግዚአብሔር ሉዓላዊ ምርጫ ይላል።
ኧረ እኔ ድኛለሁ።
መጀመሪያ ላይ አምስትን ብቻ ነጠለን ከምናነበው ከ1 እስከ 5 ወይም ከ1 እስከ ታች ድረስ ነው ማንበብ ያለብን። የሚያወራው ስለ እግዚአብሔር ሉዓላዊ ምርጫ ነው። እግዚአብሔር ሉዓላዊ መራጭ እንደሆነ።
አምስት ላይ ምንድን ነው ያወራል? እኔ ስለ ሲጀምር
አምስት ላይ የሚያወራው ስለ እግዚአብሔር ነው፣ ስለ ኢየሱስ አይደለም። ስለ እግዚአብሔር ነው።
ቆይ ቆይ፣ እሺ እናንብበው።
ስለ እግዚአብሔር ነው።
እናንብበው። አሁን ቃሉን እናንብበው፣ ቃሉ ይፍታልን። ቅድምም አንደኛ ዮሐንስ ምዕራፍ 5 ላይ የተጠቀሰውን ያለ አውዱ ነው አንቺ የፈታሽው። አውዱን ደግሞ ለሚያነብ ሰው
ያለ አውዱ አይደለም። ያለ ለ audience ኡን ተው ባሮክዬ፣ ለ audience ኡን ተው። አሁን እዚህ ጋር እኔ ትክክል ካልሆንክ የሚል እልክና ቅናት ውስጥ መግባት እኔ አልወድም። ለ audience ኡን ተው። ምክንያቱም መጽሐፍ ቅዱስ ላይ እኮ እኔ እኮ አልኩህ እኮ መጽሐፍ ቅዱስ ላይ ኢየሱስ እግዚአብሔር ወልድ ተብሎ ሊመሰክርለት ይገባል። አንተ ኢየሱስ እግዚአብሔር ወልድ ነው የሚል ምስካሬ እስካሁን ሳታመጣ ነገር ግን ኢየሱስን እግዚአብሔር ነው እያልክ እየተከራከርክ ነው። አብ እግዚአብሔር አብ እንደተባለ አብ እግዚአብሔር እንደተባለ ምስክር እኔ አሳያለሁ፣ ነፍ ምስክር አሳያለሁ አብ እግዚአብሔር እንደሆነ። ነገር ግን ኢየሱስ እግዚአብሔር ወልድ እንደሆነ ምስክር አላመጣህም። ምንም አይነት ምስክር ሳታመጣ፣ ለኢየሱስ የአምልኮ መስዋዕት ያቀረበ ሳታመጣ፣ ኢየሱስን የአምልኮት ውዳሴ ያቀረበለት ሳታመጣ፣ ለኢየሱስ የዘመረ ሳታመጣ፣ ለኢየሱስ የጾመ ሳታመጣ፣ ኢየሱስን ጸሎቴን ስማኝ እንደው ፈጣሪ ሆይ ብሎ ወደ ኢየሱስ ጸሎትን ያቀረበ ሳታመጣ፣ ይችን አንድ ቃል ብቻ ጥግ በዚች አንድ ቃል ብቻ dependent ሆነህ ነው እየመጣ ያለው እንዴ። አምልኮት እኮ ሰፊ እንትን ነው ያለው እኮ፣ ሰፊ ነው ያለው። ከዛ ከሰፊው አንዲትን እንኳን አላሳየህም።
እሺ፣ አይ አንቺ የጠየቅሽኝ ጥያቄ Okay፣ የጠየቅሽኝ ጥያቄ መጀመሪያ specific ነው።
ስለዚህ ሮሜ 9:5 ጋር ነው የምንሄደው።
ሐዋርያት ብለሽ ብቻ ነው የጠየቅሽኝ።
ይህም specific አይደለም።
ከተጻፈው ነገር
እንደው specific እንዳይሆንብህ እኮ አንተ ራሱ አሰፋኸው። ማስፋትህ ጥሩ ነው ባሮክዬ፣ አስፍተዋል፣ ጥሩ ነው። ካሰፋኸዋቸው መካከል ውስጥ እንኳ አንዷን እንኳን አላመጣህም። Seriously ራስህን ትታዘበው ዘንድ ማለት ነው።
ከአሁን በኋላ አመጣለሁ። ከምን አንጻር
እንደውም እስካሁን እኮ specific እየሄድክ የሄድከው አንተ ነህ። Specific አድርገህ እየሄድክ የሄድከው አንተ ነህ። ቶማስ ጋር ሄድክ አምላክ የምትል ቃል አሳየህን። ዮሐንስ መልእክት ላይ ሄድክ አምላክ የምትል ቃል ይዘህ መጣህ። ሮሜ ላይ ሄድክ አምላክ የምትል ቃል ይዘህ መጣህ። ጸሎት ይዘህ አልመጣህም። ጾም ይዘህ አልመጣህም። መስዋዕት ይዘህ አልመጣህም። እግዚአብሔር ወልድ ተብሎ የተመሰከረበትን ይዘህ አልመጣህም።
ጸሎት ልስጥሽ። እሺ፣ ጸሎት ልስጥሽ። ወደ ጌታ ወደ ኢየሱስ ክርስቶስ የተጸለየ ጸሎት ልስጥሽ።
የእስጢፋኖስ
ምክንያቱም አሁን ሮሜ ላይ እናት የእስጢፋኖስን አይደለም።
የእስጢፋኖስ ጸሎት ነው።
አንደኛ ተሰሎንቄ ምዕራፍ 3 እስጢፋኖስን ተይውና አንደኛ ተሰሎንቄ ምዕራፍ 3 ከቁጥር 11 እንሄድ።
Okay፣ አንደኛ ተሰሎንቄ እስኪ፣ እሺ፣ አንደኛ ተሰሎንቄ ጋር እንሄድ። አንደኛ ተሰሎንቄ ምዕራፍ ስንት?
ምዕራፍ 2፣ ምዕራፍ 3።
3።
ቁጥር 11።
3:11። ቆይማ ይሄ ስልክ እየወደቀ ነው። የቱ ጋር ነው? 3:11። Okay። አሁንም ራሳችሁ አምላካችንና አባታችን ነጠላ ሰረዝ ጌታችንም ኢየሱስ ክርስቶስ ወደ እናንተ እንደመጣ መንገዳችንን ያቅናልን ይላል። Okay፣ ምንድን ነው point?
ስለዚህ ይሄ ጸሎት ነው፣ ጸሎት አይደለም።
አንድ የረ በህግ አምላክ አሁን ራሱ አምላካችንና አባታችን ስለማ አብ ነው። ከዛ ምና ለነጠላ ሰረዝ፣ ነጠላ ሰረዝ ሁለት አካላትን የሚያያይዝ ነው። ባሮክዬ please፣ ባሮክ please፣ ይኸውልህ ቆይ በቋንቋ ነው እየተግባባን ያለ ነው። Please ባሮክ አዳምጥ። አንደኛ ተሰሎንቄ 3:11 ላይ እንደዚህ ይላል። አሁንም ራሱ አምላካችንና አባታችን ማ አብ፣ ከዛ ምን አስቀምጧል? ነጠላ ሰረዝ። ነጠላ ሰረዝ ካስቀመጠ በኋላ ምን ይላል? ጌታችንም ኢየሱስ ክርስቶስ ይላል። ጌታችን ኢየሱስ ክርስቶስና አባታችን አምላካችን ሁለት ማንነቶች ናቸው። ራሱ መጽሐፍ ቅዱሱ ሰዎች ግልጽ እንዲሆንላቸው በነጠላ ሰረዝ አስቀምጧል። ሁለት ማንነት ነው ያለው። እዚህ ጋር ደግሞ ጸሎት ወይም አምልኮ የሚል ነገር የለም።
ቀጥ no ቆይ አሁን እሺ እኔ ልናገር። አምላካችንና አባታችን ራሱ ጌታችንም ኢየሱስ ክርስቶስ ወደ እናንተ መንገዳችንን ያቅና የሚል ጸሎት
ባሮ፣ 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 S S S, calm down ባሮ አስከዋራ me you speaking, you come on, you are please ባሮ, you are wrong.
ምን አለ mute ብታደርጊልኝ?
Speak you English, come on.
እየረበሸኝ እኮ ለምንድን ነው?
You I don't know. Even you didn't, how can you respect church? I don't know even you church respect ባሮ, you are ሌላ Come on.
ለምንድን Please. Mute
Please, you are understand what what you speak, you understand ባሮ, you are ማምፓራ, please ባሮ, you stupid.
እየነገረህ ነው እኮ ባሮ። አልሸነፍ ብለህ ነው እኮ አንተ መልስ
ኤፍሬም፣ ኤፍሬም፣ ኤፍሬም ኦርቶዶክስ እኮ ነው ልጁ።
You You are even you I don't know anything.
ኧረ ኤፍሬም
You are No, no, አዳምጥ ባሮ።
ኦርቶዶክስ አይደለሁም መስዬ፣ እኔ ኦርቶዶክስ አይደለሁም።
ምንድን ነው?
እኔ ወንጌል አማኝ ነኝ።
አክስቴ ቆይ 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 አዳ አንቺ አላገብሽም።
ወንጌል አማኝ ነኝ።
አንቺ ቆይ፣ አንተ ዝም ብሎ ትለፍለዋለህ። ምንም አያውቅ፣ ምንም አታውቅ ጀዝባ ደንቆሮ ነኝ። ለምን ብትልኝ ውሸት አታውቅም።
ለምን አታስወጭልኝም?
እውነት አታውቅም።
ምን አይነት ነገር ነው የሚናገረው?
ምን አንተ ምን አይነት خلاص stop right now, shit you. I don't know any historia any show you even Facebook in the Facebook Palapet, yeah, shit is mouse come is stupid.
ኤፍሬም
I don't know anything historia.
ኧረ ይሄ ግብረ ገባይ አይደለም።
እንዳይቀየመን ባሮክ እንዳይቀየመን ቆይ
You are excuse me.
ኧረ ነውር ነው።
ቆይ ቆይ ኤፍሬም፣ ኤፍሬም ቆይ፣ ባሮክ እንዳይቀየመን please፣ ቆይ አንድ ጊዜ እሺ። ኤፍሬም እየተረጋጋ እሺ።
ምን አይነት ነገር
ባሮክ እንዳይቀየመን okay። ቆይ እንግዲህ ወገናችን ባሮክ ያው እንትን አንዳንድ ምክር እሰጣለሁ እያለ ነው። ያኔ ክፋት ሳይሆን ምክር መስጠቱ ነው። በነገራችን ላይ ኤፍሬም ምክር እሰጣችኋለሁ እያለ ነው። ለማንኛውም።